ሰዓዳ አቦ ትባላለች። በገጠማት የአቅም ውስንነት ለ2 ዓመት ያክል ሕይወቷን በጎዳና ለመምራት ተገዳ እንደነበር ታስታውሳለች። ብሩክ በምትላት በዛች ቀን በኮሜርሻል ኖሚኒስ አማካኝነት ከጎዳና ሕይወቷ ተላቃ ሕይወቷን መምራት ጀመረች። ኮሜርሻል ኖሚኒስ ቦታ በማመቻቸትና የችፕስ መጥበሻ ማሽን በመግዛት ችፕስ እየሸጠች ራሷን በራሷ ማስተዳደር እንድትችል እንዳደረጋት ትናገራለች።
ቤቱ ችግር ወጪ ወጣሁ፣ ክራይ መክፈል አቅቶኝ ማለት ነው። ወጣሁ፣ አንድ 2 አመት 3 አመት ተቀምጫለሁ ውጭ ተቀምጬ፣ ያው መጨረሻ ላይ መንግስት ትንሽዬ ቤት ነው የሰጠኝ። ውሃ የለው፣ መብራት የለው እና እነሱም ደግሞ እድሜ ይስጣቸው። እዚህ የሚሰራ ልጅ አለ፣ እሱ ሁሉ ያየኛል እዚህ ጋር ማለት ልጆቼ ልብስ ሳጥብ ምናምን ያየኛል። ሳይ ምን ሆነሽ ነው ሲለኝ እንዲህ እንዲህ ነው ስለው ችግሬን ሳዋየው መጥቶ ለእነሱ ይነግራቸዋል። ለሰራተኞቹም ለኮማንደሮቹ መጥቶ ሲነግራቸው ችግሬን ተረድቶ እነሱም አንዳንድ ድጋፍም በቃ ያላቸውን ለጊዜው ሰጡኝ። አምጥቶ እዛ የምጠቀምበት ማለት ሰጥቶ ሰጡኝ። ኮመርሻል ማሽን ገዝቶልኛል። እንደገና ደግሞ ብርም ድጋፍ አወጥቶልኛል። ያው እንደምታየው ማሽን ተገዝቷል፣ ኤሌክትሪክ ፈቅዶልኛል። ስራ እድልም ፈጠረልኝ ማለት ነው። የተሻለ ኑሮ እንድኖር፣ ልጆቼን ወደ ለዛ እንዳይሄዱ፣ ወደ ጎዳና እንዳይወጡብኝ ይችን በርትቶ እንዲሰሩ አደረገልኝ። ይሄ ራሱ ትልቅ ነገር ነው ለኔ። ለምን ከዛ ህይወት የተነስቼ እዚህ ጋር መድረሴ በጣም ለኔ ያስደስተኛል። የሰው ልጅ የወደቀም እየተነሳ ነው። ዛሬ ብትሆን ነገ ልሰራው እችላለሁ እያልኩ እየተወጣሁም እነሱም በርቺ እያሉኝ እያበረታቱኝ ነው።
ኮሜርሻል ኖሚኒስ ከአዲስ አበባ ባሻገር በበርካታ ክልሎች ተደራሽነቱን በማስፋት በመላ ሀገሪቱ 33 ቅርንጫፎችን ከፍቶ እየሰራ ያለ ሲሆን ለበርካታ ተቋማትና ግለሰቦች አጋርነቱን እያሳየ ያለ ተቋም ነው።
በዋናነት ቅርንጫፍ ሲከፈት ለደንበኞቻችን ተደራሽ ለመሆን ነው። ቀጥረን ለምናስተዳድራቸውም ሰራተኞች በአቅራቢያ አገልግሎት ለመስጠት ነው። Internal customer ኦች ወይም ሰራተኞቻችንን በአቅራቢያ ማገልገል ስላለብን ማለት ነው። ሌላኛው ለደንበኞቻችን ተደራሽ መሆን ስላለብን ነው። ሌላኛው እንደገና ደግሞ የመመሪያ የማክበርም ጉዳይ ነው። አገልግሎትህን ለደንበኛው ማቅረብ እንደተጠበቀ ሆኖ በቅርንጫፎች በተለይ የዚህ የሰው ኃይል ማቅረብና ማስተዳደር ስራ ሲሰራ በክልሎች ቅርንጫፍ ያስፈልጋል። ይሄ አዋጅ ላይ አለ፣ መመሪያ ላይ አለ። በተለይ መመሪያ 45 2013 ላይ በግልጽ ተቀምጧል። በየክልሉ ቅርንጫፎች መከፈት እንዳለባቸው ማለት ነው። እሱን ታሳቢ ባደረገ፣ ደንበኞቻችንን ተደራሽ ባደረገ፣ ለሰራተኞቻችንም ደግሞ በቅርበት ሆኖ አገልግሎቱን እንዲያገኙ፣ ምክንያቱም ሰራተኞችም ተገልጋዮች ስለሆኑ ማለት ነው። አዲስ አበባ ላይ 10 የሚሆኑ ቅርንጫፎች አሉ። ዋና መስሪያ ቤትም አለ። ክልሎች ላይም እንደዚሁ አሉ ቅርንጫፎች፣ 33 ናቸው በአጠቃላይ። ወደ እንግዲህ 23 እና እንደዛ የሚደርሱት በአሁኑ ሰዓት ያሉት ክልል ላይ ነው ማለት ነው።
እንደ ቦሌ branch ደግሞ የምንሰጣቸው ዋነኛ አገልግሎቶቻችን የሰው ኃይል አቅርቦትና አስተዳደር ላይ እንሰራለን። የጽዳት አገልግሎት እንሰጣለን። የካሳ ክፍያዎችንም እንከፍላለን። የሌሎችን የመንግስትንም ሆነ የግለሰቦችን ህንፃዎች እናስተዳድራለን። CBE ብር ላይ እንሰራለን። እነዚህንና እነዚህን የመሳሰሉ ዘርፈ ብዙ የሆኑ ስራዎች አሉን እኛ። ጽዳት አገልግሎታችን ሰራተኛ ወደ ስራ ከመግባቱ በፊት 12 ሰዓት ላይ ለምሳሌ ቀድመው ይገባሉ፣ ቢሮዎችን ያጸዳሉ። ይህን ጽዳት ሲሰሩ እየሰሩ ያሉት አንዱ የቢሮውን ስራ ከፍ ለማድረግ፣ የቢሮውን ዓላማ ከሚያሳኩት ራዕዮችን፣ ግቦችን ወደፊት ከሚመሩ ስራ አንዱ ጽዳት ነው። ምክንያቱም ሰዎች በተፈጥሯችን Environment ኣችን ንጹህ ሲሆን፣ የተሻለ ነገር ስናገኝ ለስራ ሁሌም ዝግጁና ብቁ እንሆናለን። አእምሯችን ስራችን ላይ ብቻ focus አድርጎ እንዲሰራ ይረዳልና ይህንን ስራ ከማሳለጥ አንጻር እኛ ጽዳትን በመስጠት ሰራተኛው 2 ሰዓት ወደ ስራ ሲገባ ሁሉ ነገር ጽዱ ሆኖ እንዲጠብቅ የማድረግ ስራ እንሰራለን። የተሟላ material አለን። የጽዳት material ማሽነሪዎች ከትንንሽ ጀምሮ እስከ ትልልቅ ማሽነሪዎች አሉን። የሰው ኃይል አቅርቦታችን በቂ ነው። ጽዳት የምንሰጠው by the way ለቢሮዎች ብቻ አይደለም። ለምሳሌ ትልልቅ ህንፃዎችን፣ የተሰሩ አዳዲስ ህንፃዎችን እናጸዳለን። አዳራሾችን እናጸዳለን። የተሰጡንን የጽዳት ስራዎችን በአጠቃላይ በተለያዩ ቦታ በመገኘት እንሰራለን።
ቅርንጫፋችን ላይ አጠቃላይ ወደ 27 የሚሆኑ የሲኤን ሰራተኞች አሉ። የሚሰሩት የስራ ዘርፍም የተለያየ አለ። ለምሳሌ አሁን ጽዳት ላይ አሉ። የጽዳት አገልግሎት ይሰጡናል። Cash ቤት ስናይ ብር የማሸግ አገልግሎት ይሰጣሉ። ውጪ ላይ ይሄ የ security አገልግሎት አሉ፣ የ guard ኦች አሉ። እንደዚሁም ደግሞ የ messenger ነት አገልግሎት አለ። Messenger መልእክቶችን፣ document ኦችን ሊሆን ይችላል። የባንኩን አገልግሎት ወደ head office፣ ወደ district የተለያዩ የመልእክት document ኦችን የመስጠት የ messenger ነት አገልግሎት አለ። በጸሐፊነት ያሉ አሉ፣ በሁለት አሉ በዛ ልክ። ከዛ ውጪ ደግሞ ሌላ የጉልበት ሰራተኛም አለን እዚህ ጋር። የጉልበት ስራ ለምሳሌ አሁን ፋይል ቤት ፋይል ከዚህ ሲሞላ ፋይል ወደ ታች የማውረድ የማምጣት እንደዚህ የጉልበት ስራ፣ ብር ስናስልክ ሲመጣ የማውረድ እና የማስገባት እንደዚህ አገልግሎት ይሰጡናል። ለምሳሌ አሁን እዚህ lobby area ላይ ሁለት የሲኤን ሰራተኞች አሉን። Lobby area ላይ ምንድን ነው የሚሰሩት? ደንበኛው ለምሳሌ መጽሐፍ ማንበብ የማይችል ደንበኛ የባንክ አገልግሎት ለማግኘት ይመጣል። ስለዚህ በጽህፈት አገልግሎት ያግዟቸዋል ማለት ነው። የሚጻፈውን ብር ገቢ ከሆነ ብሩን አይተው ስንት ብር እንደሆነ ፎርም ላይ ይሞሉላቸዋል። የጽህፈት አገልግሎት ይሰጣሉ። አንዳንድ ማመልከቻ ምናልባት ካስፈለገ መጻፍ የማይችል ደንበኛ ሲመጣ በዛ መልኩ support ያደርጋሉ ማለት ነው። እንግዲህ ይህንን አገልግሎት ሲሰጡ ደንበኛው ይሄ እዚህ ጋር ሲኤን ነው፣ እዛ ጋር ቋሚ ሰራተኛ ነው ብሎ የሚለይበት means የለውም እና ስለዚህ customer service ያው ግዴታ handle ማድረግ አለባቸው ማለት ነው።
እንደሚታወቀው የእኛ ድርጅት በዋናነት የሚሰራቸው ስራዎች አሉ። ከዛ ውስጥ የሰው ኃይል አቅርቦትና የጽዳት አገልግሎት ነው የምንሰጠው ለተለያዩ ድርጅቶች። ከዚህ በዘለለ ደግሞ ሌላ አይነት አገልግሎቶች አሉን። ከነዚህ ውስጥም ሌላው የህንፃ ማስተዳደር፣ የሲቢኢ ብር አገልግሎት፣ በሲቢኢ ብር ውሃና መብራት ክፍያዎችን እንሰራለን። እንደገና ደግሞ የጸረ ተዋሲያን እንትን የመርጨት እንትን እንሰጣለን ማለት ነው። Especially በኮሮና ጊዜ ያንን ስራ ስንሰራ ነበርና እነዚህን አገልግሎቶች እየሰጠን እንገኛለን አሁንም ማለት ነው።
የተሰራው ነገር የስራ እድል ከመፍጠር angle በጣም ጥሩ ነው። ምክንያቱም ብዙ ስራ አጦች አሉ። ማስታወቂያ ይወጣል። በማስታወቂያው መሰረት ይቀጠራሉ፣ ይሰለጥናሉ። ከዛ በኋላ ከሰለጠኑ በኋላ ነው ወደ ስራ የምናስገባቸው እና ያ ደግሞ ጥራት ያለው ስራ እንዲሰሩ ስለሚያደርጋቸው ሰውም ስልጠናውንም ፈልጎት ነው ወደኛ ጋር የሚመጣው። ትልቅ ነገር ነው ለነሱ፣ በእነሱ ህይወት ላይ ማለት ነው። ቤተሰባቸውን ያስተዳድሩበታል። እንደገና ደግሞ ይማሩበታል። የሚማሩም አሉ ከዚህ ወደ ተሻለ እንትን የሚሄዱ ማለት ነው።
እንግዲህ እኛና ሲኤን almost ረጅም ጊዜ ሆኖናል። በዚህ ቅርንጫፍ ደረጃ ራሱ ካየን የጽዳት አገልግሎት የምናገኘው በሲኤን በኩል ነው። የጥበቃ አገልግሎት፣ የውስጥ የመልእክት ሰራተኞች፣ እንደ ቅርንጫፋችን ደግሞ የገንዘብ ቤት ውስጥ የመልእክት ሰራተኞችን፣ ቅርንጫፋችን ደግሞ ብሔራዊ ባንክንም ወክሎ ስለሚሰራ የእጀባ ስራዎችንንም ከሲኤን ጋር አብረን እየሰራን ያለ ነው።
አቅርቦቱ በዛ በኩል ይቅረብ እንጂ ሰራተኞቹ ተግባብቶ ያለውንም የባንኩን ዓላማ የማሳካቱም ሁኔታ በጋራ በመረባረብ እየሰራን ነው ያለ ነው። እና ያው ደንበኞች ያለው የመጀመሪያ ወደ ቅርንጫፋችን ሲመጡ የመጀመሪያ ገጽታ የሚታየው ከውጭ ከጥበቃ ጀምሮ ነው ያለውና እነሱ ከሚሰጡት ከመልካም ሰላምታ አንስቶ ውስጥ ድረስ ገብቶ ደግሞ ያለውን የቢሮአችንንም የግቢያችንንም ንጽህና ጠብቀው ሌሎች ደግሞ በዚህ አገልግሎት የሚያገለግሉ የደንበኞች ማስተናገድ ላይ ያሉ ሰራተኞች አሉን። ያን ሁሉ አድርገን እንግዲህ የባንኩን ዓላማ ለማሳካት ስንል አንድ ላይ ሆነን በጋራ ነው እየሰራን ያለ ነው።
ይህ በመቀሌ የሚገኝ የኮሜርሻል ኖሚኒስ መቀሌ ቅርንጫፍ ነው። እንደ ሌሎቹ ቅርንጫፎች ሁሉ ማህበረሰቡንና ተቋማትን ብሎም መንግስትን በበርካታ የአገልግሎት ዘርፎች እያገለገለ ያለ ቅርንጫፍ ነው።
እንደ መቀሌ ቅርንጫፍ አሁን actively እየሰራንበት ያለ ነው። አንደኛ በብዛት የሀገር ውስጥ የሰው ኃይል አቅርቦት ነው። ሁለተኛ ደግሞ የመንግስት እና የግል ድርጅቶች ቤቶች አስተዳደር or የ real estate administration ብለን የምንጠራው፣ ሌላኛው የ agent banking or CBE ብር እንደ ዋና ስራችን አድርገን እየሰራንበት ነው። Western Union ም እንሰራለን። Compensation payment በብዛት እንሰራ ነበረ። ከ10 በላይ ደንበኞች አሉን። እዚህ መቀሌ ቅርንጫፍ እንኳን ከ10 በላይ የሚሆኑ ደንበኞች አሉን። Like ንግድ ባንክ አለ በዋናነት፣ ወጋገን ባንክ መቀሌና ሽሬ district፣ ንግድ ባንክም መቀሌና ሽሬ district፣ ከ100 ምናምን ቅርንጫፍ በላይ ያለበት ንግድ ባንክ፣ እንዲሁም ወጋገን ባንክም እንደዚሁ ማለት ነው። ልማት ባንክ፣ አዲስ ኢንተርናሽናል፣ ዘመን ባንክ፣ ዘምዘም፣ financial institutions የምንላቸው ማለት ነው። Save the Children፣ ኢትዮ ቴሌኮም ሹፌር እናቀርባለን። እዛም እነዚህ ጋር አሁን actively እየሰራን ነው ያለ ነው። ግን ማንኛውም ደንበኛ በመጣበት የግልም ይሁን የመንግስት ደንበኛ እየመጣ እያስተናገድን ነው ያለ ነው። በ real estate ዘርፉ ደግሞ የግል real estate ይዘን እሱን administer እያደረግንለት ነው ያለው። እዚህ መቀሌ ውስጥ የሚገኘው ካሕሳ ህንፃ የሚባለው እዛ አንድ ህንፃ አለን የምናስተዳድረው። እንደዚህ እንደዚህ real estate ኦችም አሉ።
ከ2 ዓመታት በላይ ባስቆጠረው ግጭት ኮሜርሻል ኖሚኒስ መቀሌ ቅርንጫፍ ከደሞዝ ክፍያ ጋር ተያይዞ ከፍተኛ ችግር ውስጥ የገባበት ጊዜ ቢሆንም ከደንበኞቻቸው ጋር በመተባበር ችግሩን ለመሻገር ችለዋል።
የማትጠብቀው ነገር ሲደርስብህ ምን measure መውሰድ አለብኝ ብለህ የምታስበው ነገር አለ። ሰኔ 1 ወጋገን ባንክ ተረክበን ነበረ ገና ማለት ነው። እሱን እየሰራን እያለ ነበረ ከዋና መስሪያ ቤት የነበረው ግንኙነት የተቋረጠው። ልክ ግንኙነት ሲቋረጥ ምን እናድርግ ተባብለን ያለውን የሲኤን መቀሌ ቅርንጫፍ ክሉ ተሰባስቦ ተነጋገረና ከደንበኞቻችን ጋር መነጋገርና መፍትሄ መፈለግ እንዳለብን መግባባት ላይ ደረስን። በዚህ ጊዜ ወደ ደንበኞቻችን ነው የሄድነው። ንግድ ባንክም ሂደን ምን መፍትሄ አላችሁ፣ ምንስ እንስራላችሁ ተባብለን ተነጋገርን። ከንግድ ባንክ district ጋር፣ ከወጋገንም፣ ከልማት ባንክ፣ አዲስ ኢንተርናሽናል ባንክ እና ዘመን ባንክም ጭምር ተነጋገርን። ተነጋግረን እነዚህ ሰራተኞች የሚከፈሉበትን at least የወር ጉርሻቸውን የሚያገኙበት የሚሰሩበትን እንዴት መሆን አለበት፣ እኛስ ምን እናግዛችሁ ለእናንተ ተባብለን ተነጋገርን። እዚህ ጋር ሁሉንም ደንበኛ ድርጅት በጣም ማመስገን እንፈልጋለሁ። ምክንያቱ የነበረውን የስራ ግንኙነት ተቋርጦ እነሱ ደጋፊ ባይሆኑ ሲኤን መቀሌ እንደ ቅርንጫፍ ላይኖር ይችላል። የነሱ ቀና አስተሳሰብና የነሱ ድጋፍ ያንን ቀን አልፎ ወደ ዋና መስሪያ ቤት እንድንገናኝ አድርጎናል። ምንድን ነው ያደረጉልን? ለሰራተኞቻችን ደሞዝ እንዲከፍሉልን ተስማምተው እኛ ስራውን እየተከታተልን፣ እኛ ስራውን እየሰራን፣ እነሱ ደግሞ ከ service charge የሚታሰብ ለሰራተኞቻችን ደሞዝ እየከፈሉ ሰራተኞቻችንን ያንን የነበረውን ጨለማ ጊዜ እንዲያልፉ ተደርጓል።
በጊዜው ገንዘብ ንግድ ባንክ ነው የነበራቸው፣ እኛ ባንክ ሂሳብም አልነበራቸውም። ስለዚህ በ CPO ሲያመጡ ገንዘቡ ወደኛ ሲያዞሩት ከንግድ ባንክ የመጣው ወደኛ ምንም ነገር አልነበረም። CPO ብቻ ነው የመጣው። እኛም የሰው ሕይወት ማዳን ነበረብን። ሰው በሕይወት ሲኖር ብዙ ነገር ይተርፋል። ስለዚህ እነዚህ staff ኦች የራሳቸውም ቢሆንም የእኛም ቢሆንም ካሉ በሕይወት የንግድ ባንክም የወጋገንም የኮመርሻል ኖሚኒስም ሰራተኛም ሀብትም በሙሉ ይኖራል ማለት ነው። ስለዚህ ገንዘቡ ብቻ አይደለም ትልቁ ነገር፣ መተባበሩ መንፈሱ በጣም ጥሩ ነበር፣ በተለይ በእነሱ እና ጊዜው ያኔ በ CPO ሲመጣ እኛ በምንችለው አቅም እንሰጣቸዋለን። እቺ ገንዘብ ተቆጥበው ማለት ነው ለአንድ ሰራተኛ ወይም ለአንድ ሰው 1000 ለአንድ ወር ካገኘ በጣም ትልቅ ነገር ነበር በዛን ጊዜ። እኔ በግሌም እንደዛ ሳገኝ ነበር ለአንድ ወር፣ እነሱም እንደዛ ማለት ነው። ሰው በእንደዛ ወቅት በዛን ጊዜ ይህንን ገንዘብ በሁሉም equally በማካፈል የስራ supervision የእነሱም በተጨማሪ working capital ሲያስፈልጋቸው ለነዳጅም ምናምን ወጪ በገንዘብ በጥሬ ገንዘብ ስለነበረ ስናግዛቸው ከአላማጣ እስከ ሸራሮ ያለውን አካባቢ ድረስ ያሉን ቅርንጫፎቻችን የኛ ብቻ አይደለም የንግድ ባንክም እየሄዱ supervise ሲያደርጉ ነበር። የእነሱም ትልቁ ነገር ያየሁት በየጊዜው supervise ያደርጋሉ። በየአካባቢው supervisor ኦችም አሉ። ስለዚህ እነዚህ supervisor ኦች እያንዳንዱ የራሳቸው የሆነ ሰራተኛ ፍላጎትም ያለውም ችግር ስለሚያሳውቋቸው እሱም check ለማድረግም ብቻ ሳይሆን environment ኡ scan ለማድረግ የሰው ሕይወት ለመዳን ብቻ ሳይሆን የባንኩ ንብረትም ለመዳን ግድ ይል ነበር በዛን ጊዜ። ስለዚህ የመተባበሩ መንፈስ ትልቁ ነበር። ከሱ በላይ ደግሞ ግዴታችንም ነበር እንደ ባንክ። እነሱም ያ ጊዜ እንደዛ በማድረጋቸው ስለጠየቁን ያው አሁን ያንዛን ያክል ባይኖሩ ኑሮን እሱ የሚፈጠረውን ችግር የከፋ ይሆን ነበር ብዬ አስባለሁ። Supervision ኑ ጥሩ ነገር ስለነበረ አሁን ላለንበት ደረጃ መድረስ ችለናል ማለት ነው።
የኮሜርሻል ኖሚኒስ የመቀሌ ቅርንጫፍ ሰራተኞች ድርጅቱ የሰጣቸውን ሙያዊ ኃላፊነት በመወጣትና የህይወት መስዋዕትነት እስከ መክፈል ደርሰው ቅርንጫፉን ዛሬ እንዲደርስ አድርገውታል።
እኔ በጣም የማመሰግናቸው የኮሚኒኬሽን አገልግሎት በሌለበት፣ መንቀሳቀስ በማይቻልበት፣ አንዱ ሲሄድ አንዱ ሲመጣ መቆጣጠር በማይመችበት ሰዓት በታማኝነት የደንበኞቻችን እቃ ሳይነኩ የወደመውም የቀረውም በራሳቸው ተነሳሽነት የጠፋውን ሰብስበው ነው ጠብቀው የቆዩት ማለት ነውና እጅግ በጣም ጥሩ የሆነ የስራ ዲስፕሊን ነው ያላቸው። በነበረው ክፍተት ተጠቅሞ ለመዝረፍም ሆነ ሌላ ነገር ለማድረግ የሞከረ ሰራተኛ የለንም። እጅግ በጣም ነው የምናከብራቸው። የነሱ ጥረት ታክሎበት ሰላሙ ሲፈረም ከዛ በኋላ actively ባንኮቹ ስራ ሲጀምሩ የነሱ ድርሻ በጣም ትልቅ ነበረ ማለት ነው።
የሰራተኞቻችን ታማኝነት ያየንበት፣ አንድ ጥበቃ ገንዘብ የሚጠብቅ መንግስት የሌለበት ግን ገንዘብ እየጠበቀ ጠብቆ የሚያስቆይ ሰራተኛ ስላለኝ በጣም ነው የኮራሁባቸው። በጣም የተደሰትኩባቸው ቀናቶች ቢኖሩ በዚህ ሰዓት እነሱን support አድርጌ ከነሱ ጋር አብሬ መስራት የራሱ የዛኔ ነው እኔ ራሱ ደስታ የተሰማኝ ቀን፣ እነሱን ማገዜ፣ እነሱም ከነሱ ጋር መስራቴ ራሱ እንትን ያለኝና የኮራህባቸው ቀናቶች ናቸው ብዬ ነው የማስበው። እና በጨለማ ጊዜ ምን መፍትሄ ሆነህ እንዴት ብለህ እንደምታልፈው ከነሱ ተምሬያለሁ እኔ ራሱ ማለት ነው። እና እንደዚህ ቀኑ አልፎ ወደዚህ በመብቃታችን በጣም ደስ ይለኛል ከነሱ ጋር ማለት ነው።
ሰላም ስምምነቱ በፊት የነበሩት ሁለት የጦርነት ዓመታት እጅግ በጣም ከባድ፣ ለሁላችንም በጣም አስቸጋሪ ወቅት ነበር። ግን እኔ ከመቀሌ ከተማ ወጥቼ የተወሰኑ branch ኦችንም ያኔ district ም ስለነበርኩኝ branch ኦችን የማየት እድል ገጥሞኝ ነበርና በጣም የሚገርምና የሚያስደንቀው ምንም ነገር በሌለበት፣ ደሞዝ የሚባል ነገር በሌለበት፣ communication በሌለበት፣ አሁን የተወሰነ ሰዓት ስልክ ቢጠፋ ምን ያህል እንደምን affect እንደሚያደርግ ይታወቃል። ያኔ 2 ዓመት ሙሉ ምንም communication ምንም ድጋፍ በሌለበት ጥበቃዎቹ በታማኝነት ከቅርንጫፎቻቸው ሳይለዩ፣ by the way የህይወት መስዋዕትነት የከፈሉ አሉ፣ የአካል ጉድለት ያጋጠማቸው አሉ። ይሄን ያህል ለስራ ለዓላማ ታማኝ መሆን እኔ በዓለም ደረጃም እንደ ተሞክሮ የሚወሰድ፣ ምንም እንኳን የሁላችንም ተመሳሳይ አስተዋጽኦ በተለይ የ CBE staff ም እንደዚሁ ተመሳሳይ እንትን የነበረው ቢሆንም የእነሱ ደግሞ direct ከእንትን ጋር የተገናኘ፣ ከጸጥታ ጋር የተገናኘ፣ ከህይወት መስዋዕትነት መክፈል ጋር የተገናኘ direct ስለሆነ የሚደነቅ አስተዋጽኦ ነበራቸው። ያው በዚህም የህይወት መስዋዕትነት የከፈሉ አሉ፣ ትልቅ ክብር ይገባቸዋል የሚል እንትን ያለኝ።
ባንካችንም አሁን ላለበት ቁመና እንዲደርስ የራሳቸው ድርሻ መወጣት ችለዋል። በተለይ አንዳንድ አካባቢ ደግሞ እስከ የራሳቸው ህይወት ማጣት የደረሱበት ጊዜ አለ፣ የባንኩ ንብረት ለማዳን በሚለው ማለት ነው።
ለራሳቸው ህይወት ሳይሳሱ የእኛ ሱፐርቫይዘሮች፣ ቅርንጫፍ ስራ አስኪያጆቻችን የማስተባበሩን ስራ ይሰሩ ነበር፣ የማጠናከሩን ስራ ይሰሩ ነበር። የጥበቃ ሰራተኞቻችን የተቋማትን የደንበኞቻችንን ሀብትና ንብረት እንዲጠብቁ የማስተባበር ስራ በስልክ ድጋፍ ያደርጋሉ። ሲችሉ ደግሞ በአካል ሄደው ድጋፍ ያደርጉ ነበርና ይሄ አበርትቷቸዋል። የመቀሌም ቅርንጫፍ በትልቁ ይህንን የሰራው ያው ተቋሙ የሰጠውን ኃላፊነት በትጋት ተወጥቷል ማለት ነው። እንግዲህ ከጦርነቱ በኋላም በቦታውም ሱፐርቫይዘሮችን የሚመለከታቸውን ኃላፊዎች ልከን ባደረግነው ነገር ይህን ኃላፊነት ሲወጣ የነበረ መሆኑን አረጋግጠናል። የመቀሌ ቅርንጫፍ ጠንካራ ቅርንጫፍ ነው። በዚህም እውቅና ሰጥተናል፣ ሸልመናል፣ አመቱ መጨረሻ ላይ ማለት ነው። እና ቅርንጫፎቻችን የሚያደርጉት የማስተባበር ስራ ሲደመር የሰራተኞቻችን የተሰጣቸው orientation፣ ስንመለምል የመለመንበት ሂደት ተቋማትን ደንበኞቻችንን በአግባቡ እንዲያገለግሉ አድርጓቸዋል ማለት ነው።
ባለፈው 2-3 ዓመት በነበረው ግጭት ብዙ ችግር ነው የነበረው ማለት ነው። በተለይ በተለይ እንደ ጥበቃ ሆነ ማለት ነው። እንደ ጥበቃ ባንክን የሚያክል እየጠበቅ ተውና የሆነ የግለሰብ ቤት እንኳን ብትጠብቅ በጣም አስቸጋሪ የነበረበት ጊዜ፣ ሌቦች የሰፈኑበት ጊዜ፣ የበዙበት ጊዜ ስለነበር በባንክ ላይ በጣም ከፍተኛ ችግር ነበር ማለት ነው። ስለዚህ ይህን ችግር እንደምን ብለህ ያ ንብረትም ሌላም ነገር እንዳይጠፋ አንተ ትኩረት አድርገህ ነው በቀንም በሌሊትም ጠንክረህ የምትሰራው ማለት ነው። በጥብቅ ነው። ምክንያቱም እስከ ህይወት አሳልፈህ ነው እዛ የምትቆም እንጂ በዛን ጊዜ እንኳን ባንክን ለመጠበቅ እንዳልኩ የግለሰብ ቤት ለመጠበቅ እንኳን ከባድ ነበር ማለት ነው።
በጣም አስቸጋሪ ነበር፣ ፈታኝ ነው። ብዙ የቤትን economical ቀውስና የቤተሰብን ችግር ምናምን ብዙ ነው የነበረው። አብዛኛዎቹ በውጭ ነው የነበሩ እና ባንኩ ደግሞ በጥበቃ ቀንና ሌሊት ስንጠብቅ ጠንክረን ስንጠብቅ ነው የነበረው እና በጣም አስቸጋሪ ነበር።
በዛም ላይ እንደፈለክ መንቀሳቀስ አይቻልም። ምግብ እንኳን በአግባቡ አይመጣልህም። ምክንያቱም ቤተሰብ ቤት ውስጥ ነው የሚውለው፣ ብዙ አይንቀሳቀስም፣ እንቅስቃሴ አልነበረም ማለት ነው። ባለችው በአካባቢ አንድ ባንም ይሁን ሁለት ባን በልተህ ዳቦ በልተህ ነው የምትውለው ማለት ነው።
CM ማለት ለእኔ እንደ CBE ያው ቤቴ ማለት ነው። በፈለግኩኝ ሰዓት የምሄድበት፣ በፈለግኩኝ ሰዓት comment የማደርግበት ነውና በዚሁ ይቀጥሉበት ነው የምለው። አንድም ቀን አስከፍተውን አያውቁም። እውነት ለመናገር አንዳንዱ በጣም ከአቅም በላይ ሆኖ ምናልባት ከ external ነገሮች affect የሚያደርጉት ነገር ካልሆነ በስተቀር እነሱ የሚችሉት ሆኖ comment የምናደርገውን ነገር ከማረም ወደኋላ ያሉበት ነገር የለም። ያን ያህል እንትን አልገጠምንም እስካሁን ድረስ እና ይሄንን አጠናክረው እንዲቀጥሉበት።
እኔ አዲስ አበባ ላሉት አላቃቸውም። በተለይ እዚህ ላሉት ግን በየደቂቃው በየሰከንዱ በስልክም በወረቀትም እንገናኛለን። በጣም cooperative ናቸው። ከሁሉም በላይ በዛን ጊዜ በራሳቸው ውሳኔ ወስነው ወጋገን ባንክ account ከፍተው በ CPO ገንዘብ አምጥተው የራሳቸው የሆነ ሰራተኛ ለማዳን ያደረጉት ጥረት በጣም አደንቃለሁ። ኃላፊነት ማለት ይሄ ነው። አይ አልተፈቀደልኝም፣ ማድረግ አልችልም የሚለውን ነገር ቢያስቡ ኑሮ ወይም መመሪያና procedure ቢጠብቁ ኑሮ ምናልባት ድርጅቱ አሁን ላለበት ቁመና ላይገኝ ይችል ይሆናል። ስለዚህ እሱ ያላረጉት ነገር ለድርጅቱም ለወጋገንም ጥሩ ስራ ሰርተዋል። Even ም ለንግድ ባንክ በዛን ጊዜ አንድም ሁለትም የሚለው ነገር ስላልነበረ ማለት ነው።
እንደ መቀሌው ቅርንጫፍ ሁሉ የጸጥታ ችግር በሚስተዋልባቸው የአገሪቱ ክፍሎች ያሉ የድርጅቱ ሰራተኞች ቅርንጫፉንና ድርጅቱን ለማዳን በርካታ ተጋድሎ ፈጽመዋል።
ትግራይ ክልልም፣ አማራ ክልልም፣ ኦሮሚያ ክልልም፣ ሌሎችም ክልሎች ላይ በተፈጠሩ የጸጥታ ችግሮች ዝንፍ ሳይሉ ተቋማቸውን የጠበቁ፣ የሀገር ንብረት፣ እንግዲህ ባንክ ማለት የፋይናንስ ተቋም ማለት የሕዝብ ሀብት ነው። ህዝቡም ይጠብቃል። ከኛ ጥበቃ ጎን ሆኖ የኛ ጥበቃዎች ደግሞ የተሰጣቸውን ኃላፊነት በትጋት በመጠበቃቸው በጣም ነው የምናመሰግነው። እኔም እንደሚመለከተው የስራ ኃላፊ በጣም ነው የማመሰግነው ማለት ነው።
ኮሜርሻል ኖሚኒስ እስከ ዛሬ የሰራቸው ስራዎች መልካም ቢሆኑም በቀጣይ ተወዳዳሪና ተመራጭ ለመሆን ማሻሻል ያለበትን በማሻሻል በቴክኖሎጂም በአገልግሎት አሰጣጡም የተሻለ ሆኖ ለመቅረብ እየሰራ ይገኛል።
ዋናው የኮመርሻል ኖሚኒስ ቀጣይ ራዕዩ መሰል የሆኑ አገልግሎቶችን በአገር አቀፍም በአህጉር አቀፍ ደረጃም በላቀ ደረጃ አገልግሎት መስጠት ነው የሚጠበቅበት። ይሄ ነው ትልቁ ራዕዩ። ስለዚህ ይህንን ለመወጣት እንዲያስችል አሁን ከሚሰራበት ዘርፎች ዘርፉን ማብዛት አለበት። አሁን በሰው ኃይል በተወሰኑ የስራ ዘርፎች ላይ ተንተርሶ የሚያቀርበውን የሰው ኃይል ትልልቅ professional የሆኑ የስራ መደቦችንም ጨምሮ በርካታ የሰው ኃይል የማቅረብ ስራ ውስጥ በሰፊው መስራት ይጠበቅበታል። ትልቅ የገቢ ምንጭ እንዲሆን ይጠበቃል ይሄ የስራ ዘርፉ። ከዚህ ውጭ ግን በጣም በርካታ የአገልግሎት ዘርፎች አሉ። ኮመርሻል ኖሚኒስ አሁን እየጀመረባቸው ያሉ ስትራቴጂ ቀርጾ በርካታ የ outsourcing service ኦች ላይ ሊሰራ የሚችልባቸው ዘርፎች ተለይተዋል። አሁን አገራችን ውስጥ ባሉ የኢኮኖሚ እንቅስቃሴዎች ሊሳተፍ የሚችልባቸው መስኮች በጣም ብዙ ናቸው። ስለዚህ በጥናት ላይ ተመርኩዞ እነዚህን አዳዲስ የስራ ዘርፎች ላይ በስፋት መስራት ይጠበቅበታል። የሚያገኛቸውን ገቢዎች ምንጮች diversified ወይም ማብዛት ይጠበቅበታል።
በርካታ ስራዎች፣ የለውጥ ስራዎች እየተሰሩ እንዳሉ አውቃለሁ። ስለዚህ ዘመኑን ጠብቆ እያደገ የመጣውን የ outsourcing service በተለይ አስፍቶ ደረጃውን ጥራቱን በጠበቀ መልኩ ለመስጠት ራሱን ማዘጋጀት አለበት። ተወዳዳሪ ሆኖ መቀጠል አለበት።
በቀጣይም እንግዲህ የቢዝነስ ዓላማውን እያሰፋ በርካታ ስራዎችን ለመስራት ያው በዝግጅት ላይ ይገኛል። በትልቁ በተለይ አሁን ያሉትን ስራዎቻችንን የሚደግፉ፣ የሚያጠናክሩ ስራዎችን፣ ይሄ forward and backward linkage፣ በተለይ ይህንን የሚያጠናክር ስራ አንዱ የስልጠና ማዕከል እንዲሁ ገንብተን መጨረሻ ደረጃ ላይ ነው ያለነው። እሱም ወደ ስራ የሚገባበት ሁኔታ ይኖራል። የ import ስራዎች ይኖራሉ። በተለይ አንዱ የምንሰራቸውን ስራዎች የምናጠናክረው ለነዚህ ስራ ግብአት ሊሆኑ የሚችሉ የ cleaning material እና machineries import፣ የኬሚካል import ይኖራል ማለት ነው። እሱ ስራ ይኖራል። ሌሎች የ garment እና የመሳሰሉ ስራዎችም እንደዚሁ በቀጣይ ያው አንዳንዶቹ የቢዝነስ ሚስጥሮችም ስለሆኑ በቀጣይ ጥናት ላይ ያሉ በርካታ ስራዎች አሉ ማለት ነው።
እንደ አጠቃላይ እንግዲህ ቅድም ያልነውን ማህበራዊ ኃላፊነታችንን በደንብ አጠናክሮ መሄድ ይፈልጋል። በ business line ኦቻችን የ business line ኦቻችንን diversify ማድረግ ይፈልጋል። እዛ ውስጥ አዳዲስ product ኦች ይዘን እንመጣለን። እንግዲህ ቅድም እንዳልከው በጣም clearly እነዚህ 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 ብለን የምንላቸው ወደፊት ወደ ተግባር ስንገባ በደንብ የምናወራባቸው ነው። በርካታ ግን አዳዲስ አገልግሎቶች እና አዳዲስ ምርቶች ይዘን ለመምጣት በደንብ እየሰራን ያለ ነው። ገቢያችንን የሚጨምር፣ ወጫችንን የሚቀንስ፣ ትርፋችንን የሚያሳድግ፣ ከትርፋችን ደግሞ ለሰራተኞቻችን share አድርገን ከሰራተኞቻችንን ሕይወት የምንቀይርበት፣ አብረን የምናድግበት ሀሳቦች አሉ። እዛ ውስጥ አራት፣ አምስት፣ ስድስት አዳዲስ product ኦች ይዘን እንመጣለን። ለምሳሌ አንዱ የስልጠና ማዕከል ማቋቋም እንፈልጋለን። የስልጠና ማዕከል almost እየጨረስን ያለ ነው። እዛ ውስጥ የክለሪካልም ነን ክለሪካልም ፕሮፌሽናልም ፕሮፌሽናል ያልሆኑትን ሰዎች ለማሰልጠን እንደዚህ እናስባለን። በ capital market ላይ መጀመሪያ ስንፈጠር፣ Commercial Nominee ሲፈጠር ሰነደ ነዋዮችን የመሸጥ ወይም share የማሻሻጥ አንዱ የተቋቋመበት ዓላማ ነበርና እዛ ውስጥ capital market ኡ ጋራ በተለይ brokerage እና dealer እሱን እንደዚህ መስራት እናስባለን። ከዚህ ከ remittance እና የውጭ ሀገር ገንዘቦችን ከመግዛት ከመሸጥ ጋራም እንደዚሁ እዛ አካባቢ ላይ መሳተፍ እንፈልጋለን። እንደዚህ እያለን በርካታ የሆኑ አዳዲስ አገልግሎትና service ኦች ይዘን እንመጣለን። ያን በማድረግ ዋና ዓላማችን ለዜጎች የስራ ዕድል የሚፈጠርበት፣ አገር ጥሩ ገበያ አመንጭታ የምታድግበትን፣ ሰራተኞቻችንም እንደዚሁ አብረው የስራ ዕድል እንዲፈጠርላቸው፣ ገቢያቸው እንዲያድግ የምናስባቸው በርካታ ስራዎች አሉንና እንግዲህ እኛ ካለን አብረን እንሰራለን፣ እኛ ከሌለንም ሀሳባችንን አስረድተን እንሄዳለን። እንደ ተቋም ተቋሙ ዘመን ተሻጋሪ እንዲሆን የመጣባቸው ዘመናት almost 59 60 ዓመት ቆይቷልና ወደፊትም ተመሳሳይ እድሜዎች እንዲጨምሩ፣ የ business continuity ው እንዲቀጥል፣ የገቢው እንዲጨምር፣ ትርፉ እንዲጨምር የሚያስችሉ ሀሳቦች አሉ። እነዛን እንሰራለን ማለት ነው።